رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين. أما بعد، ውድ የአሱና ቲቪ ተከታታዮቻችን፣ ኢንሻ አላሁ ተባረከ ወተዓላ በዛሬው ቀሰሱን ወዒበር በተሰኘው ፕሮግራማችን ላይ የምናየው አንድ ሰው ዋጅብ የሆነበትን ዘካ የማያወጣ ከሆነ እጅግ በጣም ከባድ ወንጀል ላይ እንደወደቀ የሚያመላክት የሆነን ቂሳ ይሆናል የምናየው። ዘካህ ሲባል እንደምናውቀው ዘካቱል ማል አለ፣ እንዲሁም ዘካቱል በደን አለ። ማለትም አንድ ሰው ባካበተው ንብረት ባለው ገንዘብ ምክንያት የሚወጅብበት ወይም ደግሞ ግዴታ የሚሆንበት የዘካ አይነት አለ። እንዲሁም ዘካቱል በደን ማለትም አንድ ሰው በህይወት በመኖሩ ብቻ የሚወጅብበት የሆነ ዘካ አለ። ሁለቱም የዘካ አይነቶች አንድ ሰው ዋጅብ ከሆኑበት መስጠት ግዴታ ይሆንበታል። አሁን ያለንበት ወርም የረመዳን ወር ነው። በዚህ በረመዳን ወር አንድ ሰው ዘካቱል በደን የሚባለውን ማለትም ዘካቱል ፊጥር በመባል የሚታወቀውን የዘካ አይነት ግዴታ ከሆነበት መስጠት ስላለበት ለዛ ነገር ላይ መዘጋጃ እንዲሆንና ዒብራ እንዲሆን ለማስታወስ ያክል ነው ዛሬ ኢንሻ አላሁ ተዓላ ደርሳችንን በዚህ ርዕስ ያደረግነው። እንደሚታወቀው ዘካቱል ፊጥር ዋጅብ የሚሆነው አንድ ሰው ከረመዳን ወር የተወሰኑ ጊዜያቶችና ከሸዋል ወር የተወሰኑ ጊዜያቶችን እስቲቅራር ባለው ህይወት ከቆየ ነው ግዴታ የሚሆንበት። እንዲሁም በጣም አስፈላጊ የሆኑ ሐጃዎች የምንላቸውን የዒድ ቀንና ከዒድ ቀን በኋላ ላለው ለይል የሚበቃው ያክል ቀለብ ከሌለው ወይም ደግሞ የሚለብሰው በትክክል የሌለው ከሆነ ወይም ደግሞ የሚኖርበት በትክክል የሌለው ከሆነ እንደዚህ አይነት ሰዎች ሲቀሩ በሁሉም ሰው ላይ ግዴታ ነው። አንድ ወላጅ ለልጆቹ ብሎ ማውጣት ግዴታ ይሆንበታል። ያኒ ባሊግ ባልሆኑ ልጆቹ ላይ ማለት ነው። እንዲህና ሌሎችም ሕክሞች ኢንሻ አላሁ ተዓላ በሰፊው በሌሎች ደርሶችም ላይ የሚጠቀስ ይሆናል። አልሙሂም ይህንን ዘካውን አንድ ሰው ረመዳን አንድ ካለ ጀምሮ አሁንም ወደፊትም እስከ መጨረሻው ድረስ አስቀድሞ ዘካተል ፊጥርን መስጠት ይችላል። ላኪን አፍደሉ በዒድ አልፊጥር ሶላት ከመሰገዱ በፊት መስጠቱ ነው የበለጠ የሚሆነውና በላጩን ለመስራት አልችልም የሚል ሰው ቀድሞ ማውጣት ይችላል ዘካተል ፊጥርን ኢንሻ አላሁ ተዓላ። በዚህም ነው ሐስ የሚያደርገው የዛሬው ደርሳችን። ዑለማዎች ምን ይላሉ? حكي أن جماعة من التابعين خرجوا لزيارة أبي سنان። ከተወሰኑ ታቢዕዮች ውስጥ ማለትም ከሰሓባ ተከታይ የሆኑ ማለት ነው፣ አቡ ሲናን የተባለን ሰው ለመዘየር ወጡ። فلما دخلوا عليه وجلسوا عنده፣ አቡ ሲናን ጋር ደርሰው እንደተቀመጡ قال አቡ ሲናን አሏቸው፣ قوموا بنا نزور جارا لنا፣ አንድ ጎረቤት አለን ሄደን እንዘይረው ተነሱ አሏቸው። مات أخوه ونعزيه فيه፣ ወንድሙ ሞቷልና ሄደን ተዓዚያ እንድረሰው እናጽናናው በማለት እነዚህ ሊዘይሯቸው የመጡ ሰዎችን ሐሳብ አቀረቡላቸው። قال ሐመድ ብኑ ዩሱፍ፣ ሐመድ ብኑ ዩሱፍ የተባሉት ምን ይላሉ? ከነዚህ ለዚያራ ከሄዱት ታቢዕዮች ውስጥ አንዱ ናቸው። فقمنا معه፣ ከአቡ ዩሱፍ ጋር አብረን ተነሳን። ودخلنا على ذلك الرجل፣ እናም ወዳሉት ወደ ጎረቤታቸው ሄድን። فوجدناه كثير البكاء والجزع على أخيه፣ ስናገኘውም ወንድሙ ስለሞተ በጣም እያለቀሰና ከፍተኛ ሐዘን ላይ ሆኖ አገኘነው። فجعلنا نعزيه ونسليه፣ እኛም ማጽናናት ጀመርን፣ እሱን ማጫወት ጀመርን። وهو لا يقبل تسلية ولا عزاء፣ እሱ ግን እኛ የምናደርግለትን ማጽናናት በጭራሽ አይቀበለንም ነበር። እናም ይህንን ሁኔታ ስናይ ፈቁልና ለሁ፣ ይህንን ሁኔታም ስናይ እንዲህ አልነው፣ አማ ተዕለም አነ ልመውተ ሰቢሉን ላቡደ ሚንህ፣ አታቅም እንዴ ሞት የሚባለው ነገር ምንም ጥርጥር የሌለው መንገድ እንደሆነ? ይህንን ስንለውም ቃል በላ፣ አዎ አውቃለሁ፣ ወላኪን አላቸው፣ ግን እኔ የማለቅሰው አብኪ ዓላ ማ አስበሐ ወአምሳ ፊህ አኺ ሚን አልዓዛብ፣ ወንድሜ ላጋጠመው እና እያጋጠመው ላለው ለሆነ ቅጣት ነው እኔ የማለቅሰው አላቸው። ፈቁልና ለሁ ቀድ አጥለዐከ ዐላ ልገይብ፣ አላሁ ስብሓነሁ ወተዓላ ገይብን አሳወቀህ እንዴ ስንለው ቃለ ላ ላ፣ ገይብን አላሳወቀኝም፣ ወላኪን ግን እኔ ለማ ደፈንቱሁ እሱን የቀበርኩ ጊዜና ወሰወይቱ ዐለይህ ቱራብ አፈር የመለስኩበት ጊዜ እንዲሁም ወንሰረፈ ናሱ ሰዎች ከሄዱ በኋላ ጀለስቱ ዒንደ ቀብሪሂ ቀብሩ ዘንድ ቁጭ ብዬ ነበር፣ ከቀብሩ ጥግ ቁጭ ብዬ ነበር። እዛም ላይ ያለሁኝ ወኢዛ ሰውቱን ሚን ቀብሪሂ የቁል ከቀብሩ ድምፅ ሲወጣ ሰማሁኝ፣ እያለ ሲጠራ ሰማሁ። آهٍ آه أفردوني وحيدا أقاسي العذاب፣ آهٍ آه እያለ ይጮህ ጀመር። أفردوني وحيدا ብቻዬን ተውኝ፣ أقاسي العذاب ቅጣትን እየቀመስኩኝ ብቻዬን ተውኝ። قد كنت أصوم እጾም እኮ ነበር፣ قد كنت أصلي እሰግድም ነበር እያለ ሲጮህ ሰማሁት። ታዲያ ይህንን ሁኔታ ስሰማ قال فأبكاني كلامه፣ ይህንን ንግግሩን ስሰማ በጣም አሳዘነኝና አለቀስኩኝ። እናም አላስቻለኝምና فنبشت عنه التراب لأنظر ما حاله፣ ያንን አፈሩን ከቀበርን በኋላ ያለበስነውን አፈር አነሳሁኝ፣ ወንድሜ ምን አይነት ሓል ላይ ነው ያለው የሚለውን ለማየት ብዬ ቀብሩን ከፈትኩት። وإذا القبر يلمع عليه نارا፣ ግን ቀብሩን እንደከፈትኩት ያየሁት ነገር በጣም የሚያስፈራ ነበር። ያም ሁኔታ ምንድነው? ያ ቀብር በእሳት እያበራ ነበር። وفي عنقه طوق من نار፣ አንገቱ ላይ ደግሞ ከእሳት የሆነ ሰንሰለት ነገር ታስሮ አየሁት። በዚህ ሁኔታ ላይ ሳየው فحملتني شفقة الأخوة የወንድምነት ርህራሄ አሸነፈኝና مددت يدي لأرفع الطوق من رقبته አንገቱ ላይ ያለውን ያ ሰንሰለቱን ለማንሳት ፈልጌ እጄን ሰደድኩት። فاحترقت أصابعي ويدي ግን ያንን ለማንሳት እጄን በምሰድበት ሰዓትና ያንን ሰንሰለቱን ሲይዘው ጣቴና እጄ ተቃጠለ በማለት ነገራቸው። ከዛም أخرج إلينا يده ይላሉ፣ እጁን አውጥቶ አሳየን። فإذا هي سوداء محترقة እጁንም በምናየው ሰዓት ጥቁርና የተቃጠለ ሆኖ አየነው። ቃል እናም ያ ሰው ምን አላቸው? ያ ወንድሙ የሞተበት ሰው በዚህ ሁኔታ እጄ ሲቃጠል ፈረደቱ ዐለይህ ቱራበ ወንሰረፍት አፈሩን መለስኩና እኔም ወደ ቤቴ ተመለስኩኝ። ፈከይፈ ላ አብኪ ዐላ ሓሊሂ ወአሕዘን፣ ታዲያ ይህንን ሁኔታ አይቼ ለሱ ሁኔታ እንዴት አላዝን፣ እንዴትስ አላለቅስ አላቸው። ፈቁልና እኛም አልነው ይላሉ እነዛ ለማጽናናት የሄዱ ታቢዕዮች፣ ማ ካነ አኹከ ያዕመሉ ፊ ዱንያ፣ ወንድምህ በዱንያ ላይ ምን ነበር ይሰራ የነበር ነው አልነው። ቃል ካነ ላ ዩአዲ ዘካተ ሚን ማሊሂ፣ ምን አላቸው? ባለው ገንዘብ ላይ ዋጅብ የሆነበትን ዘካ አያወጣም ነበር በማለት መለሰላቸው። ቃል እነሱም ምን አሉ? ፈቁልና ሃዛ ተስዲቁ ቀውሊሂ፣ አላሁ ተባረከ ወተዓላ በቁርአን ያለውን ነገር እውነት የሚያደርግ ነው። አላሁ ተዓላ ምን ብሏል? እነዛ አላሁ ተባረከ ወተዓላ በችሮታው ከሰጣቸው ነገር የሚሰስቱ የሆኑ ሰዎች ያ ስስታቸው ኸይር ነው ብለው እንዳያስቡ፣ በል ሁወ ሸሩን ለሁም፣ በል ያ ስስታቸው ስግብግብነታቸው ለነሱ መጥፎ ነው። ሰዩጠወቁነ ማ በኺሉ ቢሂ የውመ አልቅያማህ፣ በየውመ አልቅያማህ እነዚህ ሰዎች በተሰሰቱበት ነገር ቅጣት ይጠብቃቸዋል ይላል አላሁ ተባረከ ወተዓላ። ወሊላሂ ሚራሱ ሰማዋት ወልአርድ ወላሁ ቢማ ተዕመሉነ ኸቢር። ይህንን የቁርአን አንቀጽ እውነት የሚያደርግ ነገር ነው የተከሰተው። ወአኹከ ዑጅለ ለሁ ልዓዛቡ ፊ ቀብሪህ፣ ወንድምህ ደግሞ በቀብር ቅጣቱ ቀድሞ እንዲቀጣ ተደርጎ ነው በማለት ለዚህ ሰው ነገር ነው ይላሉ። ከዛም ምን ይላሉ እነዚህ ታቢዕዮች? ثم خرجنا من عنده፣ ከዚህ ሰው ወጣን፣ ያኒ ከቤቱ ወጣንና ወአተይና አባ ዘርን ሳሒበ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ አቡ ዘር ወደ ነቢዩ ዐለይሂ ሰላቱ ወሰላም ሰሓባ ወደ እሳቸው ዘንድ ሄድን። ወዘከርና ለሁ ቀድየተ ረጁል፣ የዛን ሰውም ጉዳይ ነገርናቸው። ወቁልና ለሁ፣ እናም ለአቡ ዘር እንዲህ አልናቸው፣ የሙቱ ልየሁድዩ ወነስራንዩ ወላ ነራ ፊህም ዛሊክ፣ የሁዳና ነሳራዎች ይሞታሉ፣ ላኪን እንዲህ አይነት ነገርን አናይም፣ ለምንድን ነው ብለን ጠየቅናቸው። ያኒ ሙስሊም በሚሞትበት ሰዓት በቀብሩ ላይ ቅጣት እየተቀጣና ያለን በሰራው ወንጀል በሰራው መጥፎ ስራ። አማ የሁዳና ነሳራ ይሞታል፣ ግን ይህንን ነገር አናይም ሲሏቸው፣ ፈቃል አቡ ዘርም እንዲህ አሏቸው፣ ኡላኢከ ላ ሸከ አነሁም ፊናር፣ እነዛ ሰዎች በየውመል ቅያማህ የጀሃነም መሆናቸው ምንም ጥርጥር የለም። ወአማ ማ ዩሪኩም ፊ አህል ልኢማን ሊተዕተቢሩ፣ አማ በአህሉል ኢማን በሙእሚኖች ላይ የሚከሰተውን ነገር የሚያሳያችሁ አላሁ ተባረከ ወተዓላ ኢዕቲባር እንድታደርጉ ነው፣ እንድታስተነትኑ ነው። ቃለ አላሁ ተዓላ፣ አላሁ ተዓላ እኮ ብሏል፣ ፈመን አብሰረ ፈሊነፍሲሂ ወመን ዐሚየ ፈዐለይሃ ወማ አና ዐለይኩም ቢሐፊዝ። አላሁ ተዓላ ፈመን አብሰረ ፈሊነፍሲሂ ብሏል። ወመን ዐሚየ ፈዐለይሃ አይ ፈመን እስተደለ ወተዓረፈ ፈነፍሰሁ ነፈዕ። ምን ማለት ነው? ፈመን አብሰረ ፈሊነፍሲሂ ማለት ፈመን እስተደለ እስትድላል ያደረገ ሰው፣ ያስተነተነ የሆነ ሰው ነፍስያውን ይጠቅማል። ወመን ዐሚየ ፈዐለይሃ አማ የማያስተነትን የሆነ ሰው ያኒ እስትድላል የማያደርግ ሰው ፈሳረ ቢመንዚለት ልአዕማ እናም እንደማያይ ሰው የሆነ ሰው ፈዓላ ነፍሲሂ ያ ضረር የሚመለሰው ወደ ራሱ ነው። ያኒ ባለማስተንተኑ ምክንያት ያ ጉዳት የሚደርሰው በራሱ ላይ ነው። የሚመለከተውን ነገር ይመለከታል። ሙእሚን በቀብሩ ላይ ሲቀጣ ተመለከተ። አስተንትኖ ከመጥፎ ስራ የተከለከለ የሆነ ሰው፣ ኸይራትን ነገር የሚሰራ ሰው፣ ይህ ሰው አስተንትኗል፣ ራሱን ጠቀመ የሚባለው። አማ እያየ እንዳላየ የሚሆን ሰው፣ የሚያስተነትንበት የሆነን ነገር እየተመለከተ እንዳልተመለከተ የሚሆን ሰው ጉዳቱ ዞሮ ዞሮ ወደ ራሱ ነው የሚመለሰው። ከዛም አላሁ ተዓላ ምን ብሏል? ወማ አና ዐለይኩም ቢሐፊዝ፣ ያኒ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ነገር እንዲሉ ታዘው ነበር። አይ ለም ኡእመር ቢሕፍዚኩም ዐላ አን ቱህሊኩ አንፉሰኩም፣ ራሳችሁን በምታጥፉበት ሰዓት እኔ እየተከታተልኩ እንድጠብቃችሁ አልታዘዝኩም በላቸው በሚል ማዕና መጥቶልናል። ከፊሎችም ምን ብለው ፈስረውታል? አይ ላ አሕፈዝኩም ሚን ዐዛቢላህ፣ ከአላህ ቅጣት እኔ አልጠብቃችሁም። የምታስተነትኑ ከሆነ ለራሳችሁ ነው የምትጠቀሙት። የማታስተነትኑና ልክ እንደ አይን አዕማ የምትሆኑ ከሆነ፣ አይቶ እንዳላየ የምትሆኑ ከሆነ ቅጣቱ በእናንተ ላይ ነው የሚሆነው። በየውመል ቂያማህ አላሁ ተዓላ የሚያወርድባችሁን ቅጣት እኔ የምጠብቃችሁ አይደለሁም በላቸው በማለት አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላምን አዟቸዋል። እና ምን ማለት ነው? ወማ አና ዓለይኩም ቢሐፊዝ፣ ያኒ እሳቸው የማይጠብቁን ከሆነ ምንድን ነው የእሳቸው ረሱልነት ከተባለ ኢነማ ነቢዩ ዓለይሂ ሰላቱ ወሰላም የታዘዙት የአላሁ ተዓላ መልእክት እንዲያደርሱ ነው፣ በጀነት እንዲያበስሩ እንዲሁም ከጀሃነም እንዲያስጠነቅቁ ነው። ምክንያቱም አላሁ ተባረከ ወተዓላ ነው የሚቀጣውም ኒዕማን የሚሰጠው። መቅጣትም ሆነ ኒዕማን መስጠት አይችሉም፣ እሳቸው አንድ ኸልቅ ናቸውና፣ ላኪን አመላካች ናቸው። ለዚህም ከአላህ ቅጣት እኔ የምጠብቃችሁ አይደለሁም በማለት እንዲናገሩ አላሁ ተዓላ አዟቸዋል። አልኢማሙ ዘጃጅ ምን ይላሉ? ነዘለ ሃዛ ቀብለ ፈርድ ልቂታል። አልኢማሙ ዘጃጅ ምን ይላሉ? ይህ ወማ አና ዓለይኩም ቢሐፊዝ፣ እኔ ከመጥፎ ነገር የምከለክላችሁ አይደለሁም የሚለው የቁርአን አንቀጽ የወረደው በጂሃድ ከመታዘዛቸው በፊት ነው ይላሉ። አማ ጂሃድ ከታዘዙ በኋላ ግን በሰይፍ ጣዖትን ከመገዛት ሰዎችን እንዲከለክሏቸው ታዘዋል በማለት አልኢማሙ ዘጃጅ ይህንን ተፍሲር ሰጠዋል ማለት ነው። አልሙሂም በዚህ ትልቅ ቂሷ የምንረዳው ነገር ምንድን ነው? ማኒዑ ዘካህ፣ ዘካን የሚከለክሉ ሰዎች ቱርፈዑ ልበረከቱ ሚን ማሊሂም ወቲጃረቲሂም፣ በገንዘባቸውም በንግዳቸውም በሌሎችም ነገራቶች በረካ የሚባል ነገር ይነሳባቸዋል። ወሁም መልዑኑን፣ አላህ ዘንድም የተረገሙ የሆኑ ሰዎች ናቸው። ሃሊኩን፣ ጠፊዎች ናቸው። ቅጣት የሚያጋጥማቸው የሆኑ ሰዎች ናቸው። አላሁ ተባረከ ወተዓላ በቀብር ውስጥ ያለን እጅግ በጣም አስፈሪ የሆኑ ቅጣቶችን እጅግ በጣም ከብዙዎቹ በጣም ትንሾቹን አሳይቶናል። ሪባ የሚበሉ የተወሰኑ ሰዎችን ቅጣታቸው ምንድን ነው የሚለውን በአንዳንድ ሁኔታዎች አሳይቶናል። እንዲሁም ዘካ የሚከለክሉ ሰዎችን እንዲህ በመሰሉ ቂሳዎች አላሁ ተዓላ አሳይቶናል። ታዲያ እንዲህ አይነት ነገራቶችን ከሰማን እኛ ዋጅብ የሆነብንን ነገር ለመስራት ይበልጥ መጠናከር አለብን። ዘካ መስጠት ከዋጅቦች ውስጥ አንዱ ነው። ይበልጥ ደግሞ ከድርጊት ስራዎች በሙሉ በላጩ ግዴታ ሶላት መስገድ ነው። ሶላትን በወቅቱ መስገድ ከድርጊት ግዴታዎች በሙሉ በላጩ ስራ ነው። ታዲያ ሶላትን ያለምንም ችግር ያለምንም ምክንያት ከወቅቱ የሚያሳልፍ ሰው ቅጣቱ ምን ይሆን? እጅግ በጣም ከባድ ነው የሚሆነው። ዑለማዎች እንዳሉት አንድ ሰው የሚሞት ከሆነ አንድ ፈርድ የሆነ ሶላት ያለምንም ምክንያት አሳልፎ የሚሞት ከሆነ ማተ ሚተተን ኸቢሳህ ነው የሚሉት። እጅግ በጣም አስቀያሚና አስጠሊታ የሆነ ሞትን ሞተ ነው የሚሉት አንዲትን ሶላትን በመተው። ታዲያ እንዲህ አይነት ነገራቶችን እንዲህ አይነት ዋጅቦችን እየተከታተልን ልንሰራ ይገባናል። ምናልባትም ከዚህ በፊት ያልሰገርነው ሶላት ካለ የእኛ ተውበታችን የሚሆነው በምን አይነት መልኩ ነው? እነዛ ሶላቶችን ቀዳ በማውጣት ነው። ምናልባት ከዚህ በፊት ዋጅብ ሆነብን ያልሰጠነው ዘካህ ካለ ተውበታችን ምንድነው? ያንን ዘካህ ለሚገባው ሰው መስጠት ነው። ስለዚህም ዘካ ግዴታ ከሆነብን በማውጣት ላይ በምንም አይነት መልኩ መዘናጋት የለብንም። በምናወጣበት ሰዓትም ለማን ነው መስጠት ያለብኝ የሚለውን ነገርም ጥንቃቄ ማድረግ ይገባናል ማለት ነው። በእንደዚህ አይነትና በሌሎችም ቅሳዎች ዒብራ ልንወስድ ይገባናል። ሰይዱና አልኢማም ዓሊይ ረዲየላሁ ዐንሁ ካሏቸው ውስጥ እንዳንሆን ከሱረት ልዒበር ወቀለ መን ያዕተቢር፣ ዒብራዎች ማስተንተኛዎች በዝተዋል፣ ግን የሚያስተነትኑ ሰዎች በጣም አንሰዋል ካሏቸው ውስጥ አንሁን። الناس نيام إذا ماتوا انتبهوا ብለዋል አልኢማም ዓሊይ ረዲየላሁ ዐንሁ። ሰዎች እንቅልፍ ላይ ናቸው፣ በሚሞቱበት ሰዓት ይነቃሉ ከተባሉት ከተዘናጉ ሰዎች እንዳንሆን ከአሁኑ ፈርዶችን ዋጅቦችን እየተከታተልን ልንሰራ ይገባናል። በዚህ በተከበረው ወር በረመዳን በጣም ልንጠናከር ይገባናል። ዋጅብ የሆነ ሶላት ከዚህ በፊት ያልሰገርነው ካለ ሶላቱን ቀዳ በማድረግ ላይ ልንጠናከር ይገባናል። ይህ የጣዓ ወር ነው፣ የተውበት ወር ነው። ከዛ በኋላ ደግሞ ተውበታችንን ሙሉ ለሙሉ ማስቀጠል አለብን። ረመዳን ከወጣ በኋላም በዛ አይነት መልኩ በኸይራት ልንቀጥል ይገባናል ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ጾማቸውንም ከተቀበላቸው፣ ዒባዳቸውንም ከተቀበላቸው አላሁ ተዓላ ያደርገን። ኢንሻ አላሁ ተዓላ በነገው ደርሳችን እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان كريم رمضان رمضان كريم።
رمضان كريم، كل عام وأنتم بألف خير። አሱና ቲቪ ሚዛናዊ መርህ።
يا رب يا كريم. يا رب اغفر ذنوبنا يا رب، واستر عيوبنا وآمن روعاتنا يا رب. يا الله. أتيناك بالفقر يا ذا الغنى، وأنت الذي لم تزل محسنا. الله يا الله الله يا الله يا الله يا الله
الله يا الله يا الله يا الله.
دعوناك فارحم ويسر لنا سبيل الرشاد وجد بالهنا.
الله يا الله يا
الله يا الله
الله يا الله يا الله يا
الله الله يا الله يا الله كربنا فالعنا قد دنا، أنلنا المنى أغننا واحمنا. الله يا الله، الله يا الله، يا الله، الله يا الله، يا الله. وهون أسانا ولا تخزنا، وهون أسانا ولا تخزنا، فقد بات فينا الأسى محزنا.
الله يا الله يا
الله يا الله، الله يا الله، يا الله، يا الله، الله يا الله، الله يا الله.
الله يا الله يا الله يا
فؤاد